እስከ ራስ ጸጉሩ ድረስ ሰውነቱ ላይ ትል ይንቀሳቀሳል። ከፊቱ ላይ እያራገፈ ሰው እንደዚህ ይናገራል። ስጋው መትላቱን እያየ ትሉን እንደዚህ እያራገፈ ኢዮብ እንደዚህ ይላል፣ ከእናቴ ማፀን ራቁቴን መጣሁ። ተስፋ ሊያስቆርጥ የመጣውን መልሶ ተስፋ እያስቆረጠው ነው። በዚህ በኩል ትሉን እያራገፈ በዚህ በኩል ደግሞ መግሉን ይጠርጋል። በተፋፋመ ስቃይ ውስጥ ሆኖ ኢዮብ እንደዚህ ይላል፣ ቢገድለኝም እሱን ተስፋ አደርጋለሁ፣ ከመቃብር ውስጥ ጠርቶ ያወጣኛል። በየቀኑ እየተፈራረቁ እግሩን የሚያጥቡ ሰራተኞችን ያከማቸ አንድ ሀብታም ሰው፣ መኝታው ተነጥፎለት የሚተኛ አንድ ሀብታም ሰው፣ በሩ ተከፍቶ በክብር የሚገባ አንድ ሀብታም ሰው፣ እግዚአብሔርን የሚፈራና ጻድቅ የሆነ ሰው፣ በልጆቹ ላይ በደል ያላደረሰ፣ በሚስቱ ላይ ያላማገጠ፣ እግዚአብሔርን ያልሰደበ አንድ መልካምና ቅን ሰው ድንገት ሰውነቱ ሲተላ፣ ድንገት ሀብቱን ሲቀማ፣ ድንገት ያ የነበረው ታዋቂው ስም ከሕዝብ መካከል ሲደመሰስ፣ ከሞት በከፋ ሞት ውስጥ ሆኖ መልካም ነገር መናገር ምንጩ እግዚአብሔር ነው። ምንጩ ጸጋ ነው። ምንም ውስጥ ብትሆኑ ጸጋው ያስችላችኋል። መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 እስከ 16። እነሆ ቢገድለኝስ እንኳ እርሱን በትዕግስት እጠባበቃለሁ። ይህንን የሚናገረው ኢዮብ ነው። በትዕግስት እጠባበቃለሁ የመልእክት ርዕስ ነው። በትዕግስት መቆምና በትዕግስት ማለፍ። ኢዮብ በመከራ ውስጥ ስላሳየው ትዕግስትና እምነት ነው የምንመለከተው። ንብረቶቹ ሲወሰዱ፣ ያለውን ሀብት ሲቀማ፣ በአንድ ቀን እንደዛ አይነት damage ሲያስተናግድ እንዴት ነው ኢዮብ እንደ ዛፍ እንደዚህ እያለ ያሳለፈው? እንዴት ነው እንደዚህ እያለ ያሳለፈው? በጣም ብዙ አይነት ችግር ውስጥ ያላችሁ ሰዎች እንደዚህ ብላችሁ አሳልፉ። ካለፈ በኋላ እንደዚህ ቀና ትላላችሁ። ከቀኝ ወደ ግራ ከሆነ እንደዚህ ብላችሁ አሳልፉ። ወጀቡ ሲያልፍ ቀና ትላላችሁ። ከፊት ወደ ኋላ ከሆነ እንደዚህ ብላችሁ አሳልፉ። ካለፈ በኋላ ቀና ትላላችሁ። ከኋላ ወደፊት ከሆነ እንደዚህ ብላችሁ አሳልፉ። ካለፈ በኋላ ቀና ትላላችሁ። ቀና የሚሉ ሰዎች ትዕግስት ያላቸው ናቸው። በመከራ ውስጥ ሆኖ የሚጸኑ ሰዎች አንድ ቀን መከራውን ካሳለፉ በኋላ ቀና ይላሉ። አንድ ቀን መከራውን ካሳለፉ በኋላ ቀና ይላሉ። ስቃይ ከፀሐይ በታች ከምድር በላይ ሰው ሆኖ የተፈጠረ ሁሉ እንዲለማመድ የተፈቀደ ጉዳይ ነው። ሰው ሆኖ ወደዚህ ዓለም ከመጣ በኋላ ስቃይ አላስተናግድም ማለት በጣም ሞኝነት ነው። ይህች ምድር በስቃይ የተሞላች ናት። በቀጥታም ሆነ በተዘዋዋሪ ስቃይ ማስተናገዳችን የማይቀር ጉዳይ ነው። ሄደ አሜሪካ ውስጥ ስለተደበክ፣ ሄደ እንግሊዝ ውስጥ ስለተደበክ ከስቃይ ማምለጥ አትችልም። በመጀመሪያ ደረጃ ስቃይ ሁሉም የሰው ልጆች የሚለማመዱት ዓለም አቀፋዊ ተሞክሮ ነው። ሰዎች ሁሉ በሕይወታቸው ውስጥ በተወሰኑ ጉዳዮች ላይ ስቃይን ይለማመዱታል። ደግሞም በዚያ የመከራ ወቅት ዘውትር ተመሳሳይ ጥያቄዎችን ይጠይቃሉ። ማንም ሰው መከራ ውስጥ ሲገባ አበበም የሚጠይቀው ከበደም የሚጠይቀው ተመሳሳይ ጥያቄዎች አሉ። እግዚአብሔር ሆይ ለምን? ሁለተኛው አሁንስ ለምን ሆነ? ሶስተኛው ይህንን ለመቀበል ያደረግሁት ነገር ምንድን ነው? እንደዚህ እንዲሰደብ፣ እንደዚህ እንዲገፋ፣ እንደዚህ እንዲዋረድ፣ ሰው ሁሉ ጭንቅላትን እንዲረግጥ ያደረግሁት ምንድን ነው የሚል ጥያቄ የጋራ ጥያቄያችን ነው። ሰው የሆነ ሰው ሁሉ የሚጠይቀው ተመሳሳይ ጥያቄ ነው። አሁንስ ለምን ሆነ ያላችሁ ሰዎች መንገዱን ስትጨርሱ ካሳ ይጠብቃችኋል። መንገዱን ስትጨርሱ ካሳ ይጠብቃችኋል። ፍርሃት የተሞላበትን፣ ሐዘን የተሞላበትን እየተንገዳገድክ፣ እየተገፋህ፣ እየወደክ፣ እየተነሳ፣ አንዴ እያለቀስክ፣ አንዴ እየሳክ እየተራመድክ ስትሄድ መንገዱ መጨረሻ ላይ ኢዮብን ያገኘው አይነት ካሳ ያገኛል። በተፋፋመ ስቃይ ውስጥ ሆናችሁ እግዚአብሔር ሆይ ለምን፣ አሁንስ ለምን ሆነ፣ ይህንን ለመቀበል ያደረግሁት ምንድን ነው የምትሉ ሰዎች፣ በጥያቄ የተሞላ ሕይወት እየገፋችሁ ያላችሁ ሰዎች በመንገዳችሁ መጨረሻ ላይ ካሳ ተዘጋጅቷል። ለኢዮብ የተዘጋጀ አይነት ካሳ፣ ብዙ ስቃይ ካስተናገደ በኋላ፣ ብዙ ከተገፋ በኋላ፣ ረጃጅም ምላሶች ከተሰነዘሩ በኋላ፣ የሚያዋርዱ ሰዎች ካዋረዱ በኋላ፣ የሚረግጡ ሰዎች ከረገጡ በኋላ፣ የሚመቱ ሰዎች ከመቱ በኋላ፣ የሚያዋርዱ ሰዎች ካዋረዱ በኋላ፣ ጥሎ የሚሄዱ ሰዎች በሙሉ ጥሎ ከሄዱ በኋላ በመጨረሻው ምዕራፍ ኃያሉ ጌታ በብዙ ካሳ ወደ ኢዮብ ዘንበል አለ። እዚህ ውስጥ ያላችሁ ሰዎች መልእክቴ ግልጽና አጭር ነው። አስቸጋሪ በሆነ መንገድ ላይ ያላችሁ፣ መራራ የሆነ ህይወት እየገፋችሁ ያላችሁ፣ መንገዱ እያለቀ ነው። ይህ የሚመራው መንገድ እያለቀ ነው። አስጨናቂ የሆነ መንገድ እያለቀ ነው። መራራውን መንገድ ስትጨርሱ ካሳ ይጠብቃችኋል። መራራውን መንገድ ስታጠናቅቁ ብዙ አጃቢዎች ይመጣሉ። መራራውን መንገድ ስትጨርሱ ለእጃችሁ ቀለበት፣ ለአንገታችሁ ሀብል የያዙ ሰዎች ይመጣሉ። ትክክለኛውን መንገድ ይዘን እየሄደን አንዳንድ ጊዜ ራሳችን ስቃይ ውስጥ እናገኛለን። ራሳችንን እንፈትሻለን። ምን አድርጌ ነው? ወደ ግራም ወደ ቀኝም እናያለን። ምን አድርጌ ነው? መልስ የለም። ኢዮብ እንደዚህ አይነት ሰው ነው። በሰላም እየሄደ ቀጥተኛውን መንገድ እየተራመደ ስቃይ ውስጥ ራሱን ያገኘ ሰው ነው። ለዚህ አይነት ጉዳይ solution ያለው እግዚአብሔር ጋር ነው። በጣም አደገኛ በሆነ ስቃይ ውስጥ ራሱን ያገኘው ኢዮብ በአንድ ወቅት ጤናማ፣ ሀብታም፣ ስኬታማ የሆነ ነጋዴ እንዲሁም ሁለንተናውን ለቤተሰቡ የሰጠ አባት ነበር። 10 ልጆች ነበሩት። በአንድ ጊዜ የኢዮብ ልጆች ሞቱ። ተንቀሳቃሽ የሆኑ የኢዮብ ንብረቶች የተወሰዱት በአንድ ቀን ነው። የማይንቀሳቀስ ቋሚ ንብረት የወደመው በአንድ ቀን ነው። እነዚያ በጣም ውብ የሆኑ ቆንጆ የኢዮብ ልጆች የተደመሰሱት በአንድ ቀን ነው። እሱ ብቻ አይደለም፣ አራተኛው አካሉ በከባድ ቁስል ተመታ። ይህ ስለምን እንደሆነ ኢዮብ የሚያውቀው ነገር አልነበረም። ምንም የሰራው ስህተት አልነበረም። በእግዚአብሔር ላይ ኃጢአት አላደረገም። በሚስቱ ላይ አላማገጠም፣ ወይም ልጆቹን አልበደለም። ከደረሰበት ከነዚህ ነገሮች አንዱም የሚገባው አልነበረም። ተንቀሳቃሽ ንብረት የተወሰደበት፣ ቋሚ ንብረት የወደመበት፣ ብዙ ልጆችን በአንድ ቀን ያጣው፣ የሚያምረውን ሰውነቱን በቁስል የተመታው ኢዮብ ከነዚህ ነገሮች አንዱም የሚገባው አልነበረም። ነገር ግን ድንገት ራሱን እንደዚህ አይነት በተፋፋመ ስቃይ ውስጥ አገኘ። በዚህ አይነት ሁኔታ ውስጥ ሆኖ እምነትና ትዕግስት ነበረው። መጽሐፈ ኢዮብ ምዕራፍ 13 ላይ ራሱ ኢዮብ ሲናገር ቢገድለኝ እንኳን ይላል፣ አይደለም በበሽታ መመታት፣ አይደለም ረጅም ዘመን አልጋ ላይ መተኛት፣ ቢገድለኝ እንኳን እሱን ተስፋ አደርጋለሁ። ይመጣል አንድ ቀን፣ ኧረ ይመጣል አንድ ቀን። አንድ ሰው ጮሆ አሜን ይበል። በዚህ ሁሉ ኢዮብ አልበደለም፣ በእግዚአብሔርም ላይ ክፉ አልተናገረም። መጽሐፈ ኢዮብ ምዕራፍ 1 ቁጥር 22። ኢዮብ በተፋፋመ መከራ ውስጥ ታላቅ የጽናትና የትዕግስት ሰው ነበር። ሀብቱንና ልጆቹን ካጣ በኋላ ኢዮብ በመጀመሪያው ያደረገው ነገር እግዚአብሔርን ማምለክ ነበር። አይገርማችሁም? የልጆቹን ሞት ከሰማ በኋላ፣ የሚንቀሳቀሱና የማይንቀሳቀሱ ንብረቶች ከተወሰዱ በኋላ፣ እንደዚህ አይነት አስጨናቂ ዜና ከሰማ በኋላ ወድቆ ሰገደ፣ አመለከ ይላል። ሰው መኪና ገዝቶ ያመልካል። እሱ መኪና ተወስዶበት ያመልካል። ሰው ከካንሰር ነፃ ነህ ተብሎ ያመልካል። ሰው በበሽታ ነፃ ወጥተሃል ተብሎ ያመልካል። እሱ በበሽታ ተመቶ ያመልካል። ሰው የሚንቀሳቀስና ማይንቀሳቀስ ሀብት አከማችቶ ወደ church ይመጣል ለማምለክ። እሱ ግን የሚንቀሳቀስና ማይንቀሳቀስ ንብረት በሽፍቶች ተወስዶበት ያለውን ሀብት ሁሉ ተዘርፎ በእግዚአብሔር ፊት ሰገደ ይላል። አያችሁ፣ የኛ አምልኮ የሚጀምረው ከቤት አይደለም፣ ከገንዘብ አይደለም፣ ከቁሳቁስ አይደለም፣ ውስጣችን ላይ ካለው ሰላም ነው። እስኪ አንድ ሰው አሜን ይበል። ሰገደ ማለት አመለከ ማለት ነው። እንዴት ነው ግን ይህንን ጽናት ያገኘ? የሚንቀሳቀሱና ማይንቀሳቀሱ ንብረቶች መወሰዱን እየሰማ፣ እነዚያ ቆንጆና ውብ የሆኑ ልጆች፣ እነዚያ በጣም የሚያማምሩ ልጆች በአደጋ ጣዮች እጅ መደምሰሳቸውን እየሰማ፣ ሀብቱ በሙሉ መዘረፉን እየሰማ፣ ሰውነቱ በቁስል መመታቱን እያየ ወድቆ መስገድ፣ thank you ማለት አመሰግናለሁ። ሚስቱ እኮ አኩርፋ ቤት ውስጥ ጥግ ይዛለች። የኢዮብ ሚስት ኢዮብ እየሆነ ባለው ሁኔታ ግራ ተጋብታለች። የልጆቹን ሞት እየሰማ ያመሰግናል። የነበረው ሀብት ሁሉ በሽፍቶች መወሰዱን እየሰማ አምልኮ መቀጠሉን እያየች ሚስቱ ግራ ገብቷት አኩርፋ ቆማለች። ቀና ብሎ ወደ ሚስቱ አየና ከእግዚአብሔር እጅ መልካም ነገር ብቻ ተቀብለን ነው የምንደሰተው፣ ክፉንም እንቀበላለን። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ክብር ለእግዚአብሔር ይሁን። ኢዮብም ተነሳ፣ ልብሱንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማፀን ወጣሁ፣ ራቁቴንም እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም ብሩክ ይሁን። ምዕራፍ 1 ቁጥር 20 እስከ 21። ራቁቴንም መጣው። Wow መገለጥ! ይሄ እኮ መገለጥ ነው። መገለጥ ካልሆነ እንደዚህ አይነት ነገር መናገር አትችልም። ከእግሩ ጥፍር ጀምሮ እስከ ራስ ጸጉሩ ድረስ ሰውነቱ ላይ ትል ይንቀሳቀሳል። ትል እንደዚህ እያደረገ ከፊቱ ላይ እያራገፈ ሰው እንደዚህ ይናገራል። ዝንብ አይደለም፣ ትል ነው እያልኩ ያለው። ትሉ ደግሞ ከውጭ የመጣ አይደለም፣ ስጋው ነው የተላው። ስጋው መትላቱን እያየ ትሉን እንደዚህ እያራገፈ ኢዮብ እንደዚህ ይላል፣ ከእናቴ ማፀን ራቁቴን መጣው። ተስፋ ሊያስቆርጥ የመጣውን መልሶ ተስፋ እያስቆረጠው ነው። በዚህ በኩል ትሉን እያራገፈ በዚህ በኩል ደግሞ መግሉን ይጠርጋል። ሰውነቱ በመግልና በትል ተበልቶ አልቋል። መኝታ ላይ አንሶ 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 በጣም ትንሽ ሆኗል። እንደዚህ አይነት መራራ ስቃይ እያስተናገደ በተፋፋመ ስቃይ ውስጥ ሆኖ ኢዮብ እንደዚህ ይላል፣ ቢገድለኝም ይላል እሱን ተስፋ አደርጋለሁ፣ ከመቃብር ውስጥ ጠርቶ ያወጣኛል። ለ30 ሰከንድ ያህል እንድታስቡ እፈልጋለሁ። በጣም ሀብታም የነበረ፣ ብዙ የቤት ሰራተኞች ያለው አንድ ሀብታም ሰው፣ በጣም ጻድቅ ሰው፣ በየቀኑ እየተፈራረቁ እግሩን የሚያጥቡ ሰራተኞችን ያከማቸ አንድ ሀብታም ሰው፣ መኝታው ተነጥፎለት የሚተኛ አንድ ሀብታም ሰው፣ በሩ ተከፍቶ በክብር የሚገባ አንድ ሀብታም ሰው፣ እግዚአብሔርን የሚፈራና ጻድቅ የሆነ ሰው፣ በልጆቹ ላይ በደል ያላደረሰ፣ በሚስቱ ላይ ያላማገጠ፣ እግዚአብሔርን ያልሰደበ አንድ መልካምና ቅን ሰው ድንገት በትል ተውጦ ሲገኝ፣ ድንገት ሰውነቱ ሲተላ፣ ድንገት ሀብቱን ሲቀማ፣ ድንገት ያ የነበረው ታዋቂው ስም ከሕዝብ መካከል ሲደመሰስ፣ ከሞት በከፋ ሞት ውስጥ ሆኖ መልካም ነገር መናገር ምንጩ እግዚአብሔር ነው። ምንጩ ጸጋ ነው። ምንም ውስጥ ብትሆኑ ጸጋው ያስችላችኋል። ካመናችሁና ከታገሳችሁ ታልፋላችሁ። የእርሱ የነበረ ሁሉ የእግዚአብሔር መሆኑን ኢዮብ ተገነዘበ። እግዚአብሔር መስጠት እንደሚችል ሁሉ መልሶ መውሰድም ይችላል። ቤተሰብ፣ ቁሳዊ ሀብት፣ ስኬት ከእግዚአብሔር ነው። ከእግዚአብሔር ከሆነ ደግሞ ለእግዚአብሔር እንደሆነ ማመን መቻል አለብን። በሕይወታችን ላይ እግዚአብሔር የበላይ ነው። በሕይወታችሁ ላይ የበላይነቱ ለእግዚአብሔር እንደሆነ መገንዘብ አለባችሁ። የእኛ የበላይ አካል፣ የጤናችን የበላይ አካል፣ የሀብታችን የበላይ አካል፣ የሚንቀሳቀሱና የማይንቀሳቀሱ ሀብቶችን በበላይነት የሚያስተዳድረው፣ የተሰጡን ልጆች ራስና የበላይ አካል እግዚአብሔር እንደሆነ ማመን አለብን። ልጆች በአንተ ስም ስለሚጠሩ አንተ ብቻ የበላይ እንደሆንክ አታስብ። ኢዮብ የልጆቼ የበላይ አካል እግዚአብሔር ነው አለ። የሀብቴ የበላይ አካል እግዚአብሔር ነው። የሀብቴ ብቻ አይደለም፣ የጤናዬ የአካሌ የበላይ አካል እግዚአብሔር ነው። እሱ ነው የመጨረሻውን ውሳኔ መስጠት የሚችለው። ለዚህ ነው በነገራችን ያላኮረፈው፣ እግዚአብሔር ስለማይታይ እንጂ አንዳንድ ጊዜ ከደረሰብን ስቃይ የተነሳ ከእግዚአብሔር ጋር ዳኛ አስቀምጠን መከራከር እንፈልጋለን ለማሳመን። ኢዮብ ማሳመን ካልቻለ አንተ በምን አቅም እግዚአብሔርን ታሳምናል? ኢዮብ እግዚአብሔርን ማሳመን ያልቻለው እኮ በደል ስለተገኘበት አይደለም። ጻድቅ እንደነበረ መጽሐፍ ቅዱስ ያወራል። ቅን እንደነበረ መጽሐፍ ቅዱስ ያወራል። ለልጆቹ ክብር የሚሰጥ፣ ትዳሩን የሚያከብር፣ የሰበሰበውን ሀብት ሁሉ በጽድቅ የሰበሰበ ሰው እንደሆነ መጽሐፍ ቅዱስ ያወራል። ለምን በዚህ አይነት ስቃይ ውስጥ መታኝ ብሎ እግዚአብሔርን በሆነ ወቅት ተከራክሮ ለማሸነፍ ሙከራ አድርጎ ነበረ። ነገር ግን ማሸነፍ አልቻለም። እግዚአብሔር ዝም አሰኘው። እግዚአብሔር ሁል ጊዜ ያሸንፋል። ልክ ነኝ ብለህ የምታስባቸውን ነጥቦችን በሙሉ ደርድረህ ከጨረስክ በኋላ እግዚአብሔር ቀለል ያለ ጥያቄ ጠይቆ ሽባ ያደርጋል። Simple ጥያቄ። ኢዮብን እንደዚህ ነው ያለው እግዚአብሔር፣ ቆይ አንተ ከኔ ጋር የምትከራከረው ኢዮብ የተባልክ ሰውዬ፣ እኔ ሰማይና ምድርን ስፈጥር የት ነበርክ አለው። የት ነበርክ? ምንም አላለውም እኮ። የት ነበርክ? ዓለሞችን ካለመኖር ወደ መኖር ሳመጣ፣ ሰማይን ያለ ምሰሶ ሲተክል፣ ምድርን ያለ ችካል ሲወጥር የት ነበርክ አንተ? ሰውነቱ በቁስል እንዲመታ፣ ሀብቱ እንዲዘረፍ ያደረገውን እግዚአብሔርን ተከራክሮ አላሸነፈም። ይቅርታ አላስጠየቀም። እግዚአብሔር ይቅርታ የጠየቀበት ዘመን የለም፣ ወደፊትም አይኖርም። ችግር ውስጥ ያላችሁ ሰዎች፣ እግዚአብሔርን ይቅርታ ለማስጠየቅ ጥቅስ የምትፈልጉ ሰዎች፣ እግዚአብሔር ይቅርታ የጠየቀበት ዘመን የለም። ሄደህ ሄደህ አንተ ነህ ይቅርታ የምትጠይቀው። ልክ መሆኑ ሲገባ ወድቀህ ትሰግዳለህ። እግዚአብሔር የተበላሸውን አካል ማስተካከል ብቻ ሳይሆን የጠፋውን አካል መልሶ መስራት ይችላል። አንዳንድ ሰዎች እንደገና ትሰራላችሁ። ኢኮኖሚያችሁ እንደገና ይሰራል። ንግዳችሁ እንደገና ይሰራል። ትዳራችሁ እንደገና ይሰራል። ሕይወታችሁ እንደገና ይሰራል። ጌታ እንደዚህ እያለኝ ነው፣ እንደገና ትሰራላችሁ።
አንድ ሰው ጮሆ አሜን ይበል። ኢዮብ ምድራዊ ወይም አካላዊ በሆኑ መከራዎቹ መካከል እግዚአብሔርን አመለከ። ለሚስቱ እንዲህ አላት፣ መልካሙን ነገር ከእግዚአብሔር ዘንድ ተቀብለን ክፉንስ አንቀበልምን? ኢዮብ ምዕራፍ 2 ቁጥር 10። የመከራ ወቅቶችን በትዕግስት ለማሳለፍ የምትችል መሆን ከፈለግህ ልክ እንደ ኢዮብ እግዚአብሔር በሕይወትህ ውስጥ የበላይ እንደሆነ በዚህም ደግሞ እያንዳንዱን ነገር እንደ ፍቃዱ ለሕይወት የሚሰራ መሆኑን ልትገነዘብ ይገባል ወይም ያስፈልጋል። ሁለተኛ፣ የመከራ ወቅቶችን በትዕግስት ለማሳለፍ የምትችል መሆን ከፈለግህ ስለሚያደርገው ነገር ማብራሪያ እንዲሰጥ እግዚአብሔርን አትጠይቅ። በጽድቅና በቅድስና እየተመላለስኩ ይሄ ሁሉ የደረሰብኝ ለምንድን ነው በማለት እግዚአብሔር ማብራሪያ እንዲሰጣችሁ ሁል ጊዜ የምትጠይቁ ሰዎች እግዚአብሔር ማብራሪያ አይሰጣችሁም። እግዚአብሔር ማብራሪያ እንዲሰጣችሁ አትጠይቁ፣ መቼም ስለማይሰጣችሁ። እግዚአብሔር እንደዚህ እየተነተነ ማብራሪያ ይሰጣል ብለሽ እንዳታስቢ። ጊዜሽን አትግደይ፣ ጊዜህን አትግደል። ለደረሰብን ነገር እግዚአብሔር ማብራሪያ አይሰጥም። እግዚአብሔር ማብራሪያ አይሰጥም። ለኢዮብ አልሰጠማ። ለምንድን ነው በበሽታ የተቀጣሁት? ለምንድን ነው እንደዚህ አይነት ስቃይ ውስጥ እንዳልፍ የፈቀድከው? ግልጽ የሆነ ማብራሪያ እፈልጋለሁ እያለን እግዚአብሔርን የምንጠይቅበት ወቅቶች አሉ። ይሄ ልክ አይደለም። እግዚአብሔር ማብራሪያ አይጠየቅም። የስቃዩን ወቅት በትዕግስት ማለፍ ከፈለጋችሁ፣ በድል ማለፍ ከፈለጋችሁ፣ ስለደረሰባችሁ ጉዳይ እያስተናገዳችሁ ስላላችሁት ስቃይ እግዚአብሔርን ማብራሪያ አትጠይቁ። ዝም ብላችሁ ተራመዱ። ዝም ብላችሁ ግፉ። ዝም ብላችሁ ቀጥሉ። ድንገት ይነጋል። ማብራሪያ መጠየቃችሁን ትታችሁ በእምነትና በትዕግስት ወደፊት የምትቀጥሉ ከሆነ በተደጋጋሚ መርዶ በሰማችሁበት ከተማ በተደጋጋሚ የእንኳን ደስ አላችሁ ዜና ይሆናል። ለእጃችሁ ቀለበት፣ ለአንገታችሁ ሐብል የያዙ ሰዎች ይመጣሉ። እንኳን እግዚአብሔር ረዳ የሚሉ ሰዎች ይመጣሉ። የቤታችሁ በር በመልካም ዜና ይጨናነቃል። ስለደረሰባችሁ ጉዳይ እግዚአብሔር ማብራሪያ እንዲሰጣችሁ አትጠይቁ። እግዚአብሔር ሰው አይደለም። እግዚአብሔር አይሳሳትም። እግዚአብሔር ልክ ነው። በጽድቅና በእውነት የተመላለሰውን ኢዮብን በእንዲህ አይነት አሰቃቂ መከራ ውስጥ ሲያሳልፍ እግዚአብሔር ልክ ነው። የጉብኝታችሁ ጊዜ እንዳይረዝም ስለደረሰባችሁ ስቃይና መከራ እግዚአብሔርን ማብራሪያ አትጠይቁ። ለምን እንደታመምክ፣ ለምን እንደተራብክ፣ ለምን ሰዎች የበታች አድርጎ እንዳዩህ፣ ለምን እንደ በደለኛ ሰው እንደምትቆጠር ስለደረሰባችሁ ጉዳይ ማብራሪያ እንዲሰጥ እግዚአብሔርን አትጠይቁ። ልክ ነህ በሉት። ስቃይና መከራ በደረሰባችሁ ቁጥር ሁሉ ስግደታችሁን፣ አምልኳችሁን፣ ጸሎታችሁንና እምነታችሁን ጨምሩ። ድንገት ይነጋል። አጠገብ ያለውን ሰው ድንገት ይነጋል በለው። ይሄ ጉዳይ ለምን ተከሰተ? በዚህ አይነት አስቸጋሪ ሁኔታ ውስጥ እንዳልፍ የተፈቀደልኝ ለምንድን ነው የምትሉ ሰዎች ለክብር ነው፣ ለካሳ ነው፣ ለሞገስ ነው፣ ለሹመት ነው፣ ለተሻለ መንገድ ነው፣ ለተሻለ ክብር ነው፣ ለተሻለ ከፍታ ነው። እኔ ብዙ ጊዜ የማይገቡኝ ነገሮችን አስተናግጄ አውቃለሁ። ባልገባኝ ወቅት ድሮ ድሮ እኔም ጠይቃለሁ። አሁን ግን ትቻለሁ። ለምንድን ነው እንደዚህ አይነት ነገር የሚደርስብኝ? ለምንድን ነው እንደዚህ አይነት ነገር በህይወቴ ላይ የሚሆነው ብዬ አውቃለሁ። እንደማይጠቅም ግን መረዳቴ እየጨመረ በመጣ ቁጥር፣ መጽሐፍ ቅዱስን ባነበብኩና እውቀቴ በጨመረ ቁጥር፣ እምነቴና ትዕግስቴ በተደጋጋሚ develop ባደረገ ቁጥር፣ ባደገ ቁጥር እነዚህ ጥያቄዎችን ወደ ምስጋና ቀየርኩ። እየተገፉ ማመስገን፣ እየተጠሉ ማመስገን፣ ወደ እስር ቤት እየተጣሉ ማመስገን። ሶስተኛ፣ የመከራ ወቅቶችን በትዕግስት ለማሳለፍ የምትችል መሆን ከፈለግህ አይኖችን በዘላለማዊ ነገሮች ላይ ማሳረፍ አለብህ። አይኖችን በዘላለማዊ ነገሮች ላይ ማሳረፍ። ኢዮብ ከልጆቹ ላይ አይኖቹን ነቀለ፣ በእግዚአብሔር ላይ አደረገ። ቋሚና ተንቀሳቃሽ ከሆኑ ሀብቶች ላይ ኢዮብ አይኑን ነቅሎ በእግዚአብሔር ላይ አደረገ። ከሚስቱ ላይ ነቅሎ በእግዚአብሔር ላይ አደረገ። ከልጆቹ ላይ ነቅሎ በእግዚአብሔር ላይ አደረገ። ከጤናው ላይ፣ ከሰውነቱ ከአካሉ ላይ ነቅሎ በእግዚአብሔር ላይ አደረገ። ለምን? ስለማይጠቅም፣ ጊዜያዊ ስለሆነ። ልጅም ይሞታል፣ ሀብትም ይዘረፋል። ኢዮብ በእነዚህ ነገሮች ላይ አይኑን አላሳረፈም። ቶሎ ብሎ አይኑን ዘላለማዊ በሆነ በራሱ በእግዚአብሔር ላይ አሳረፈ። ለዚህ ነው ኢዮብ ሳይንቀሳቀስ የሚገርም ጽናትና እምነት የነበረው። ጠዋት አለ ከሰዓት የለም በሚባሉ በሰው ልጆች ላይ አይናችን ስለሚያርፉ፣ በምክድ ውበት ላይ እይታችን ስለሚያርፍ እምነታችን ይቀያየራል። ተንቀሳቃሽ በሆኑ ሁኔታዎች ላይ፣ ተንቀሳቃሽ በሆኑ ጉዳዮች ላይ አይናችሁና እምነታችሁ ካረፈ እነዚያ ትኩረታችሁን የወሰዱ ነገሮች በተንቀሳቀሱ ቁጥር ሁሉ እምነታችሁም ከዛ ነገር ጋር አብሮ ይንቀሳቀሳል። በእግዚአብሔር ላይ የሆነ እምነት ግን ለዘላለም ቋሚ ሆኖ ይቀጥላል። ለምን? እግዚአብሔር አይለወጥማ። እግዚአብሔር ስለማይለወጥ እስከ ማታ በዚህ መልክ ትቆያለህ አትቆይም፣ እርግጠኛ አይደለም። እርግጠኛ ባልሆንከው ጉዳይ እምነትን አታስቀምጥ። እግዚአብሔር ብቻ ነው እርግጠኛ፣ የማይለወጥ፣ የማይነቃነቅ፣ እሱ ብቻ ነው እርግጠኛ። በመከራው ወቅት ትኩረታችን በጣም ደካማ ይሆናል። ቶሎ የመሸነፍ ጠባይ አለው። ቢሆንም መንግሥተ ሰማያት ትመጣለች እያልን ራሳችን መጫን አለብን። ኢየሩሳሌም የምትባል ከተማ ውስጥ እኖራለሁ። ከዚህ አካባቢ ድባብ ሙሉ በሙሉ ራስን አውጥተህ ሰማይን እያየ በላይ ላይ ትተነብያለህ። ትኩረትን በእግዚአብሔር ዓለም ላይ ታደርጋለህ። ያኔ አንተ ላይ ያለው ካንሰር፣ በሽታ፣ ማጣት፣ ግራ መጋባት ሁሉ ዝቅ እያለ አንተ ከፍ እያልክ ትሄዳለህ። መንግሥተ ሰማያት ትመጣለች። የእረፍት ከተማ ትመጣለች። ኢየሩሳሌም የኔ ናት። ሃሌሉያ! በቀራንዮ መስቀል ላይ የናዝሬቱ ኢየሱስ የመከራን ጊዜ መራራውን በሚያመጡበት፣ ጎኑ በሚወጋበት፣ እሾክ በሚጭኑበት፣ የስድብ ናዳ በሚያወርዱበት፣ ትልቅ መስቀል ተሸክሞ እየወደቀና እየተነሳ በሚራመድበት ወቅት እንዴት መከራውን እንዳሸነፈ ዕብራውያን ምዕራፍ 12 በደንብ አድርጎ ይናገራል። ያንን መከራ ሁሉ ካሸነፈ በኋላ የሞትን ኃይል አጥፍቶ በሦስተኛው ቀን ተነሳ፣ በእግዚአብሔር ቀኝ ተቀመጠ። ዕብራውያን ምዕራፍ 12 እንደተናገረው በትዕግስት ለመሮጥ የእምነታችን ፍጻሜ የሆነውን ኢየሱስ ክርስቶስን ማየት ያስፈልጋል። እግዚአብሔር በመከራ ውስጥ እንድናልፍ ካደረገ በኋላ ሁለት ነገሮችን check ያደርጋል። አንደኛው የእምነታችን እውነተኛነትን check ያደርጋል። ሁለተኛው ለእርሱ ያለን ፍቅር ምን ያህል እንደሆነ ያያል። ጥርስ ባወጣ መከራ ውስጥ ካስገባን በኋላ እግዚአብሔር ሁለት ነገሮችን check ያደርጋል። የመጀመሪያው የእምነታችሁን level፣ የእምነታችሁን ደረጃ ይለካል። የእምነታችን ጤናማነትን እግዚአብሔር የሚለካው ጥርስ ባወጣ መከራ ውስጥ ካስገባን በኋላ ነው። እንደዚህ አይነት መከራ ውስጥ እንድንገባ ካደረገ በኋላ እግዚአብሔር check የሚያደርገው ሁለተኛው ነገር ምን ያህል ፍቅር ለእርሱ እንደምንሰጥ፣ መከራ ውስጥ ሆነን እግዚአብሔርን ምን ያህል እንደምንወድ check ያደርጋል። ኢዮብ በመከራ ውስጥ ሆኖ እግዚአብሔርን ምን ያህል እንደሚወድ አሳየ። መልካም ነገር ስንቀበል ሆይ ሆይ ብለን መጥፎ ነገር ሲመጣ ማጉረመረም ልክ አይደለም።